ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የጠቅላይ ሚኒስትር አብይ አህመድ መልእክት። አዲስ አበባ የሚኖሩ የትግራይ ክልል ተወላጆች የህወሓትን ድርጊት የሚቃወም ሰልፍ አካሄዱ። የቱርክ ፕሬዝዳንት ኤርዶጋን በሚገኙበት ሁኔታ ላይ ሊፈጸም የነበረ የቦምብ ጥቃት ማክሸፉን ፖሊስ አስታወቀ። ዝርዝር ዜናውን እንደሚከተለው እናቀርባለን። የጠቅላይ ሚኒስትር አብይ አህመድ መልእክት። ኢትዮጵያ ሲነኳት ማንም የማያውቀውን ኃይሏን የምታወጣ ሀገር ናት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በጦር ግንባር ተገኝተው ለመከላከያና ለሌሎች የጸጥታ ኃይሎች አመራር መስጠት ከጀመሩ ወዲህ ከሚሴ፣ ጋሸናና ታሪካዊቷ ላሊበላ ከተማን ጨምሮ በተለያዩ ግንባሮች በወራሪው ህወሓት ተይዘው የነበሩ አካባቢዎች ነፃ መውጣታቸውን መንግስት ገልጿል። የመንግስት ኮሚኒኬሽን አገልግሎት ትላንት ምሽት ባወጣው መግለጫ እንዳለው በሸዋ፣ በከሚሴ፣ በወረኢሉና በጋሸና ግንባሮች በርካታ ከተሞች ከወራሪው ቡድን ነፃ የወጡ ሲሆኑ የመከላከያ ሰራዊትና የአማራ ክልል ኃይሎች ጥምር ጦር ወደ ኮምቦልቻና ሌሎች ከተሞች እየገሰገሰ መሆኑን አስታውቋል። የህወሓትን ወረራ ለመመከት የሀገር መከላከያ ሰራዊት ከ2 ሳምንት በፊት የጀመረውን የተለየ እርምጃ በጦር ግንባር ተገኝተው እየመሩ የሚገኙት ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋድ ላይ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ ማለት ሲነኳት ማንም የማያውቀውን ኃይሏን የምታወጣ ሀገር ናት ብለዋል። ኢትዮጵያ ተስፋ መቁረጥን ራሱን ተስፋ አስቆርጠዋለች ነው ያሉት ጠቅላይ ሚኒስትሩ በመልእክታቸው። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ኢትዮጵያን የማያውቋት ተነሱባት፣ የሚያውቋት ተነሱላት፣ የማያውቋት ዘመቱባት፣ የሚያውቋት ዘመቱላት ያሉት ሲሆን ኢትዮጵያ ማለት ሲነኳት ማንም የማያውቀውን ኃይሏን የምታወጣ ሀገር ናት፣ እየሆነ ያለው ይሄ ነው ብለዋል። የመንግስት ኮሙኒኬሽን አገልግሎት በመግለጫው እንዳለው ባለፉት 2 ቀናት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የወራሪው ኃይል ከመቼውም ጊዜ በላይ እንዲበተን የተደረገ ሲሆን ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን አብዛኞቹ ጃሌዎች ሲደመሰሱ ቀሪዎቹ እጅ በመስጠት ላይ እንደሚገኙም አክሏል። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል ያለው አገልግሎቱ አስቀድሞ ነፃ በወጡት በምስራቅ፣ በምዕራብና በመሃል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ስራ መጀመሩንም ነው ያስታወቀው። በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሓት ነፃ የማውጣቱንና በጥልቀት በመግባት የአሸባሪው ጃሌዎች የመማረክና የመደምሰስ ተግባሩን ቀጥሏል ብሏል መግለጫው። በጋሸና ግንባር ቀውዝባና ጭላ ከተሞችና አካባቢያቸው እንዲሁም በወረኢሉ ግንባር ተንታና ዶባ ከተሞችና አካባቢያቸው ነፃ ወጥተዋል ያለው የኮሚኒኬሽን አገልግሎቱ በከሚሴ ግንባር ማጀቴን፣ ጭረቲን፣ ከሚሴን፣ ርቄን፣ ወለዲን፣ አልቡኮ ከተሞችንና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ወደ ኢንዱስትሪ ከተማዋ ኮምቦልቻ እየገሰገሰ መሆኑን ገልጿል። አዲስ አበባ የሚኖሩ የትግራይ ክልል ተወላጆች የህወሓትን ድርጊት የሚቃወም ሰልፍ አካሄዱ። በአዲስ አበባ የሚኖሩ የትግራይ ክልል ተወላጆች የህወሓትን ድርጊት በመቃወም በአበበ ቢቂላ ስታዲየም ሰላማዊ ሰልፍ አድርገዋል። ባደረጉት ሰልፍም የትግራይ ህዝብ ለጥቂት ስልጣን ጥመኞች ሲባል ማለቅ የለበትም፣ መንግስታችን የትግራይ ህዝብን ከአፈናና ጭቆና ነፃ እንዲያወጣ እንጠይቃለን። ሀገራችንን ለማፍረስ ከታሪካዊ ጠላቶቿ ጋር በባንዳነት ተሰልፎ እየወጋን ያለው አሸባሪው ህወሓትን እናወግዛለን። የትግራይ ህዝብና ህወሓት አንድ አይደሉም። የትግራይ ህዝብ የኢትዮጵያውያን ወገን ነው የሚሉና ሌሎች መፈክሮችን አሰምተዋል። የትግራይ ክልል ተወላጆቹ ሀገር ለማፍረስ ከታሪካዊ ጠላቶቿ ጋር በባንዳነት ተሰልፎ እየወጋን ያለው ህወሓትን እንደሚያወግዙና ከሀገር መከላከያ ሰራዊት ጎን እንደሚቆሙ ገልጸዋል።
የቱርክ ፕሬዝዳንት ኤርዶጋን በሚገኙበት ሁነት ላይ ሊፈጸም የነበረ የቦምብ ጥቃት ማክሸፉን ፖሊስ አስታወቀ። ጥቃቱ በፖሊስ መኪና ላይ በተጠመደ ቦምብ ሊፈጸም እንደነበረም ሲጂቲኤን የቱርኩ አናዶሉ የዜና ኤጀንሲ ዋቢ አድርጎ ዘግቧል። በፖሊስ መኪና ላይ ተጠምዶ የነበረው ቦምብም ሁነቱ ወደ ተዘጋጀበት ስፍራ ከመድረሱ በፊት ተገኝቶ እንዲመክን መደረጉንም የቱርክ ፖሊስ አስታውቋል። የቱርኩ ፕሬዝዳንት ኤርዶጋን በሚገኙበት ሁነት ላይ ሊፈጸም የነበረ የቦምብ ጥቃት ማክሸፉን፣ በጉዳዩ ላይ ምርመራ እየተካሄደ መሆኑንም የሀገሪቱ ፖሊስ አስታውቋል።